በቃ ምን ልበል እስኪ ሰለቻት ድረስ ነበር ምደውለው። በቀን ሰከንዶች gap በቃ ካገኘው እሷ ጋር ነው ምደውለው።
ከዛ ጎተተኝና ሳመኝ።
በጣም አናዳኝ አልቅሼ አይኔ ቀይ ሆኗል። እና አንተ ቅመህ ትመጣለህ እዚህ ልጄን ታስጨንቃለህ አለኝ ሰውዬው።
ከዛ ና አምጣው ስጠኝ እስቲ ላጭሰው፣ እኔም አብሬ ላጭሰው አልኩት።
በጣም የምልህ ስልክ ለማንሳት በትንሹ አምስት ስድስቴ መደወል አለብኝ።
እንደዛ ከሆነ ለምን አንተ ሴት አድርጋ አታገባውም አልኩት።
ጭራሽ ማዘር ትሙት ስል አያምኑኝም። እስኪ ርብቃ ትሙት በል ነው የሚሉኝ። እኔ ናትናኤል አቤል እባላለሁ።
እኔ ርብቃ ጠንክር እባላለሁ። ያው የተተዋወቅነው 12ኛ ክፍል ትምህርት ቤት እየተማርን ነው እና ገና እያከበርን ነበረ። ያኔ ነው የተዋወቅነው።
አዎ እንግዲህ culture እየተከበረ እንደ አጋጣሚ የሆነ ፕሮግራም አለ እዛ mini media ላይ ፈታሹ ምናምን የሚባል ማለት ነው። እና እኔ ከጓደኞቼ ጋር ተነጋግሬ ከእሷ ጋር እንዲደርሰኝ አደረኩኝ። ከዛ መድረክ መሪዋ ጓደኛችን ስለነበረች ያው ከእሷ ጋር እንዲደርሰኝ አደረኩና ያው በዛ መሀል በዘፈኖች ቅልቅል ያው ከእሷ ጋር ተግባባና ከዛን ቀን በኋላ ያው መደዋወል ጀመርን። ስልኳንም ተቀብዬ ከዛ ማናገር ጀመርኩ። ያው ቀስ በቀስ ወደ ፍቅሩ ገባ። ያው culture ነውና ውድድር እንዳልኩሽ ፈታሹ ጥንድ ለጥንዶች ሆኖ ማለት እና እኔ እና እሷ እና ሌላ እንዳሉ ጥንዶች እና በዛ ሰዓት እኔ እና እሷ በውድድሩ እንድንሳተፍ እንዳልኩሽ ግፊት አደረኩና ከእሷ ጋር ደረሰኝና በቃ በዛ መሀል ነው እንግዲህ ከእሷ ጋር እንደዚህ የጠበቀ relation እንዲኖረኝ ያደረኩት። እምልህ ከዛ ቀን በጣም ረጅም ሰዓት ደውላት ነበር እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር። እምልህ ምን አድርጊያት ነው ምናምን ከዘጋችብኝ ስልኳን በቃ ቀጥታ የምሄደው ሰፈሯ ነው። እኔ ሄጄ ባላንኳኳ በማንም ቢሆን አስጠርቼ አውርቻት ካላገኟት እኔ ጥሩ ሆኜ አላድርም። እና even ሁሉ ስትቆጣኝ ራሱ ተቆጣኝ እንድታድር ወይ እንድትውል አልፈልግም። በዚህም ብዬ በዛም ሳልስማማት ማደር አልፈልግም ወይም መዋል አልፈልግም። እና እምልህ እኔ እንደ ቀልድ የጀመርኩትን ነገር ነው የመረረብኝ። እንደ ቀልድ ደውዬ እንደ ለምን ሳወራ ምናምን መስሎኝ ነበር፣ ግን ባላሰብኩት መንገድ አለ አይደል እውር አድርጎ እንደሚይዝ ነገር እንደዛ ተፈጠረና even እንኳን በሙሉ አይኔ አላያትም። ምን ቀና ብዬ እንኳን እንዳላያት ድረስ ነው እንደዚህ ስሜት ሊኖረኝ የቻለው ለእሷ።
አይ ማለት እኔ ስሰማ በጣም አተራማሽ፣ በጣም ሴት አይለየውም ከአጠገቦቹ በቃ ሴት አይለየውም። በጣም አተራማሽ ወንድ ነበር። ከዛ ያ ያናድደኝ። የሴት ልጅ ንቀቱ ደግሞ በስመ አብ ማለት ንቀት ምናምን ስል የምልህ በቃ ሴቶች ለሱ በቃ ማለት የሆነ አብሮት ነው ያሉት ማለት አጠገቦቹ ናቸው፣ ይወዱታል። ልጁ ቆንጅዬ ነገር ነው እና ንቀቱ ያናደኝ ነበር በጣም። ከዛ ሲያናገረኝ ምናምን የሆነ ነገር ሲያናደኝ ስልክ ዘጋበት ነበር እና ያ ነው መሰለኝ እንትን ያለው ማለት ወደ እኔ እንዲመጣ ያደረገው ምናምን ይመስለኛል። ማለት በቃ ብዙም care አልሰጠውም ምናምን ሲያናገረኝ ምናምን ዝም ብለው ነበር ምናምን ምናምን ነገር ማለት ነው። ከዛ ያ ግን ልጁ ጋር ያሳድርበት ጀመረ ፍቅር ማለት ነው። እና በቃ ይመጣል ያናገረኛል ምናምን ከዛ ደስ የሚል አይነት ነው። በጣም ደስ ይላል። ያኔ couple እንሁን አይደለም ያለኝ ማለት እንደንስ ማለት ሁለት couple couple ሆኖ መደነስ እንትን ይባል ነበር እና ጓደኛዬ ካልደነሽ ምናምን አለችኝ። ማለት ኧረ እኔ አልፈልግም ምናምን ነገር ስላቸው አይ ደንሽ ምናምን ገፈተኝ። ከዛ እየደነስን እያለ አጋጣሚ ሳመኝ ሳላስበው ማለት ነው። ከዛ በቃ
እምልህ በቃ ላጣት እንደማልፈልግ ከዛን ቀን ጀምሮ ለአእምሮዬ መንገር ጀመርኩኝ። አንድ ነገር የሆነ አነስ አድርገህ አይተኸው በለጥ ሲልብህ ትልቅ ቦታ ልትሰጠው ትችላለህ። እኔ በዛ ሰዓት እንዳለች ከሆነ እኔ ግድ ምልህ ሴት እንደለመድኩት አውርቻት መሄድ ምናምን ነበር። ግን ከዛን ቀን በኋላ ያቺ ልጅ ከአእምሮዬ ልጠፋ አልቻለች። እና even ራሱ በቃ ምን ልበልህ እስኪ ሰለቻት ድረስ ነበር ምደውለው። በቀን ሰከንዶች gap በቃ ካገኘው እሷ ጋር ነው የምደውለው። አይ ፈልጌው አይደለም እኮ የሳምኳት፣ ሳላስበው የሆነ ግፍፊት አለ አይደለ? እንዲህ ስል እንዲህ ስትል ተገናኘንና እና እዛ ሰዓት በቃ ዳይሬክተሮችም እዛ ጋ ናቸው እና ምንም እነሱ ራሱ ምንም በቃ እኔም ከዛ በኋላ ምን ሆኜ ነው አልኩ። እኔ ራሱ ለእኔ አዲስ ሆኖብኝ አይደለም ግን ምን ሆኜ ነው በቃ አለ አይደለ ያልጠበኩት ነገር ተፈጠረብኝ።
ያው የደነስን ምናምን ነበር። እኔ heel ጫማ ነበር ያደረኩት እና ረግጬዋለሁ ለካ። ከዛ እሱ እንደዚህ ሲል እኔ እንደዚህ ስዞር ተሳሳምን እንዳጋጣሚ ማለት ነው። ያው በጣም አናዶኝ ነበር፣ ሁላ ልመታው ፈልጌ ደንግጬ አየሁት። ከዛ አቋርጬ ነው የወጣሁት። ከዛ ተከተለኝ ተከተለኝ እና ከጀርባ እኔ እኮ አስቤው አይደለም ምናምን ምናምን ሲል አጋጣሚ ደግሞ ምግብ እየተበላ ነበረ። ከዛ ምግብ እየተበላ ስለነበር እንትን ወዳድቆ ነበር ይሄ ልጣጩ ምናምን ነገር ማለት ነው። ከዛ አንሸራተተኝ፣ ሲያንሸራትተኝ ተያይዘን ወደቅን። ተማሪው ሳቆ ሳቅ እሷ መቼም አይረሳም። በቃ አንድ ላይ ወደቅን። ብቻ የሆነ ደስ የሚል አጋጣሚ ነበር ያኔ።
አጋጣሚ በጣም የምልህ በቃ ደስ የሚል አጋጣሚ ነበር። አይ መጀመሪያው እንዳልኩ promise ተንበርክኬ አድርጌላታለሁ። ሁለተኛ ትምህርት ቤት ተንበርክኬላታለሁ። ሶስተኛ ደግሞ የሆነ ቦታ እየሄድን መረጠች። ያን ሁለተኛ ያልኩላትን ተናዳ ጣለችው አውልቃ ማለት ነው። በጣም ስትናደድ በጣም ኃይለኛ ነች እና ሶስተኛውን እየሄድን እያለ ፒያሳ ወርቅ ቤት እንደቀልድ እየገባን ምን በጣም የምትወደውን ቀለበት አሳየችኝ። Okay ይህን ነገር ነው እንዲህ የምትወጂው ብዬ ለ anniversary ያችን ተንበርክኩላት ለሶስተኛ ጊዜ እያየሽ ቁጠሪ ያልኳት። ከዛ በኋላ እሱንም አድርጌላት ጣለችው። አዎ ሳምንት ሁሉ ሳታደርገው ተናዳ ጣለችው። ከዛ ናቲ እጄ እኮ ብቻውን ሆነ ምናምን ትለኝ፣ አይ ከዚህ በኋላ ሳገባሽ ነው የምንበረከከው አልኳት። የጋብቻ ቀለበት ነው ማድረግልሽ አልኳት። እና በቃ ምን ልበልህ በመንበረከክ ደረጃ ጎበዝ ነች፣ ታንበረክከኛለች። በጣም ስትናደድ ምን ኃይለኛ ነች፣ ወለው ሁሉ ትመታኛለች ምናምን። ያው ከተናደደች አውቃታለሁ። እንደዚህ ምናምን አልነካትም። ከነኳት ወደ እርምጃ ነው። ስለዚህ እስክትረጋጋ መተው አለብኝ። ትንሽ የሚያናደኝ በኋላ ስትናደድ ራሷ ላይም ጉዳት ታደርሳለች። እና ያንን ነገር ቀስ ብላ ተወችልኝ። ግን እኔ ሌለህ መወጣቷ ደስ ይለኛል። የሆነ ሰዓት ላይ ኧረ ጥፊሽ ናፈቀኝ እላታለሁ። አዎ የምልህ ትመታኛለች፣ ግን ምቷን እንደ ክፉ አላየውም። አንተ እኮ የሚወድ ሰው አንድ የሚመታ አንተ ምነው ወንድ አይደለህ እንዲህ ሴት ልጅ ስትመታ ምናምን ይላል የሰው እንትን። ስለዚህ ለእኔ ሲሆን ደግሞ በዚህ ካልሰማም የእሷን ብቻ እንጂ የሚገርም ነገር ታውቃለች። እንዲህ እንኳን አሁን ያየኋት በሙሉ እኔ እንጃ አላያትም እንኳን ክፉ ቃል ላወራት ይቅርና ያው ትንሽ የእናቷ አቀባበል ጥሩ ነው። ያው አባት አባት ነው እና ሴት ልጅ ነች እና ያው ታውቀዋለህ ቁጥጥሩ እና ከእግዚአብሔር ጋር ሆኖ እሱንም አለፍ ነው በጸጋ። እንግዲህ አባትየውም አወቀ፣ በስንት ጸሎት አወቀ።
ማለት አስጨነቀኝ። በቃ አታፈቅሪኝም የሚል መጣ። አታፈቅሪኝም በቃ አንቺ ለእኔ ሁሉ ሰው እያወቀ አንቺ ግን እንትን አትይኝም። መንገድ ላይ እየሄድን እያለ የሆነ ሰውዬ ቁጭ ብሎ ነበር። ይሄ አባቴ ነው በዛ ነው የሚሄድ ያለብን ምናምን ስለው አይሽ በቃ አታፈቅሪኝም ሲለኝ ከራሴ ጋር በቃ ተማከርኩ። ምንድነው ማድረግ ያለብኝ ምናምን ብዬ ስማከር ከዛ ቁጭ ብሎ ነበርና ጠንክሬ የሆነ ነገር አባቴ ስሙ ጠንክር ነውና ጠንክሬ የሆነ ነገር ላናግር እፈልጋለሁ ምናምን ስለው ምንድን ነው ምናምን አይ ፍቅረኛ ቢኖረኝ አይደብርህም አልኩት። ምን ማለት ነው? አላለቀም እኮ ትምህርት እኮ አላለቀም ሲለኝ አይ አይደለም እኮ አይ በቃ ከንግግሩ በጣም ያስከፋል። በቃ መድረስ አልቻልሽም አይደለ? ያሰብሽው ግብ ላይ መድረስ አቃተሽ አይደለ ሲለኝ አይደለም እኮ እሱ እኮ አይደለም እማራለሁ እኮ ማለት ትምህርቴን እኮ በቃ እስከ መጨረሻው እቀጥላለሁ፣ ግን ከጎኔ የሚደግፈኝ ሰው ያስፈልገኛል፣ ማለት አብሮኝ የሚሆን ያስፈልገኛል ስለው ግን ታምኚበታለሽ ምናምን አለኝ። አዎ አምንበታለሁ። ከዚህ በፊት ለካ ተገናኝተነው ነበር፣ ሲጎትተኝ አግኝቶን ነበር። ከዛ እሱ አልመሰለውም። ማን ነው ልጁ ምናምን ሲለኝ እሱ ነው ምናምን ሲለኝ እሱ እንዲህ ባለፈው እንዲህ ስትለፋፉ የነበረው አስገብቶ እንትን መክሮን ነበር፣ ትምህርታችሁን ተማሩ ምናምን ምናምን ብሎ ማለት ነው፣ ይቅርባችኋን ፍቅር ምናምን ብሎ። ከዛ አይ አብረን ነው እሱ ነው ምናምን ስለው እንደውም ተነቅሶኛል ማለት ከተነቀሰኝ በኋላ ነው እንደፈቀረኝ ያወቅኩት። ከዛ በፊት አያፈቅረኝም ምናምን ብዬ ነበር ማለት ነው። በቃ እሺ ችግር የለውም ግን ትምህርታችሁን አስቀድሙ ምናምን የሚል ነገር መጣ ማለት ነው። ከቤት
እየጎተትካት ነው አባቱ ያገኘ?
አይደለም የምልህ እንደ ነገ ሀረር ልሄድ ፈልጌ እንደ ዛሬ ቢሆን ነገር አበሳጭታኛለች። ወደ ሰፈሯ እየመጣሁ እንደሆነ ታውቃለች። ስልኳን አጠፋችው አውቃ። ከዛ by the way በጣም ማመስገን የምፈልገው ወንድሟ ነው፣ ሳሚ ይባላል እና አገኘሁት እሱንና ጥራልኝ እህትህን በቃ እኔ እብድም እያደረገችኝ ስለሆነ ከሰውነትም እየወጣሁ ነው አለኩኝ በቃ አልኩት እና ጥራልኝ መጣች እና ጎትቼ ይዣት ሄድኩ። ስሄድ በቃ ምንም በቃ ልትረዳኝ ዝግጁ አልነበረችም በሰዓቱ። የሚገርም ነገር እኔ በጣም የምበሳጨው በእኔና በሷ ዛሬ ጥሩ ቀን ካሳለፍን ነገ ደግሞ የሚያጣላን ነገር ይመጣል። እውነት 2 ቀን ፍቅርዬ የኔ ማር ምናምን ብላ ስታዋራኝ ደግሞ 2 ቀን ልታኮርፈኝ ነው እላለሁ። ፍቅርዬ ሁሉ ስትለኝ ኧረ ተቆጪኝ በእናትሽ እላታለሁ። ፍቅርዬ ስትይኝ ይከፋኛል እላታለሁ። ለምን እዚህ ጋር ፍቅርዬ ስትለኝ በቃ ደግሞ ነገ ልንጣላ ነው የሆነ አይምሮክ የሚለምደው ነገር አለ አይደል? ከዛ በመሀል እያወራን በቃ ልንግባባ አልቻልንም። እና ትሄዳለች፣ እኔም እሄዳለሁ። ለመያዝ ስትመጣ እኔም እሷን ለመያዝ ስመጣ እንገናኛለን። ከዛ ወደ በሯ መጠጋት ጀመር። እንደዚህ እንደዚህ እንደ አጋጣሚ በሯ ላይ የሆነ በቃ አይምሮዬ ከቁጥጥር ውጭ የሆነብኝ በሯ ላይ ማውራት ጀመርኩ። እሷም በር ላይ ነች። አቶ ጠንክር መጡ በር ላይ እና ያ እሷን ያዟትና ይዟው ገባ ማለት ነው። በቃ እሺ አሁን አንተ ወደ ቤት ሂድ ምናምን። በዛ ሰዓት ትቻት ብሄድ እሷን negative ነገር በቃ የምልህ ሊጫናት ነው። አይ ጋሼ እኔ እንደፈለጉ አድርጉኝ እንጂ እኔ ሳላወራዎት አልወጣም ብዬ እግራቸው ላይ ወደኩና ወደ ቤት ገባሁ። ከዛ በኋላ ቁጭ አድርገው ሶፋ ላይ በእርግጥ አሉ አሁን ብሰጥህ ታስተዳድራታለህ አሉኝ። አዎ አስተዳድራታለሁ አልኳቸው። እሺ ምን አለ ሲሉኝ አይ እስካሁን ቤት አለ፣ ያው ሱቅ ነው መስራው፣ ሱቅ ውስጥ እሰራለሁ ምናምን አልኳቸው። እና እሷን ምልህ በዛ ጋር ነበር አይፈልግም አልኳቸው። ምልህ ምንም እናቷ በዚህ በኩል ነች። By the way መስኪንም አመሰግንሻለሁ። እና እዚህ ጋር አሁን ተው በቃ እነዚህ ያለብን ሱሶች ተው ምናምን። By the way ያናዳኝ በ slipper እና በእንትን ነበር የሄድኩት በቱታ እና በጣም አናዳኝ አልቅሼ አይኔ ቀይ ሆኗል። እና አንተ ቅመህ ትመጣለህ እዚህ ልጄን ታስጨንቃለህ አለኝ ሰውዬው። እና በዛ ሰዓት እንደዛ ሲለኝ ተናድጄ እኔ ያኔ አልቅምም እኮ ለምን ጋሼ። ከዛ ደስ የሚለው ግን ከዛ በኋላ የዛኔ የመከሩኝ ምክር ስለሆኑ ጠቅሞኛል። ውጪ ይዘውኝ ወጡና ያንተ ስንች የትም አትሄድም ትንሽ ታገሳት ጊዜ ስጣት አሉ። እና እሺ እሺ የአባት ምክር መስማት እሷን ካከበርኳት ቤተሰቧን ካላከበርኩ ያው እሷን አላከብርም እና እሺ ብዬ ተቀብዬ ከዛን ቀን በኋላ ብዙ ነገር ተውኩላት። ሰፈር ውስጥ ምናምን እንዲህ ብታስከፋኝ ራሱ በውጭ አግኝቻት አስረድቻት ተስማምተን ወደ ቤት ትገባለች። እውነት ምን ልበል እንባዬ ቅርብ ነው። እሷን ብቻ ሳትሆን ሲሆን የሆነ ሰው እላፊ ሲናገረኝ የሆነ ማስቀየም ሲሆን አልፈልግም። በማይመጣ ሲመጣብኝ ብቻ ነው ማስቀየመው። እና እንባዬ ቅርብ ስለሆነ የሆነ ነገር ስትለኝ ይከፋኛል። ደስተኛ እንኳን ስሆን አለቅሳለሁ። እና ኧረ ተው ናቲ ተው ይሄ ነገር እስከ መች ትለኛለች። እና አንዳንዴ የሆነ እኔ እንጃ ምንም ማንም even እንኳን አንድ ሰው እዚህ ጋር ደስተኛ ሆኖ ሳይ ወይኔ እንኳን ደስ አለው ብዬ የዛን ሰው ደስታ እኔ ስሜት ላይ ተባለ። እና ግን እኔ ብቻ አይደለሁም በእኔና እሷ ፍቅር ማለት ትዕግስተኛ፣ እሷም ትዕግስተኛ ነች በጣም። እንዳልኩ በየዋህነት የተነሳ የሆነ ግጭት ተፈጥሮ ነበር እና ታስሬ ነበር። እና የሚገርም ነገር በቃ የምልህ በዚህ ሰዓት ብትታሰር ማንም አይፈልግም አይደል? ያው እንደ ቆሻሻ ነው የምትታየው። ግን ያው ሁሉንም የታሰርኳቸው ነገር ከእሷ ጋር ሆኜ አሳልፌ በእግዚአብሔር ወጣሁ።
ምን ነበር የታሰርክበት ምክንያት?
እንትን ጓደኞቼ ጥፋት አጥፍተው ነበር። የምልህ ጓደኞቼ ባይሆኑም የሆነ አውቃቸዋለሁ እና በሰዓቱ እኔ ደግሞ ቦታው ላይ ነበርኩኝ እና ያ ግጭት ተፈጥሯልና አንተም አለህበት። አሁን እዚህ ጋር አንተ አሁን ሰው ተጣልቶ አጠገብ ቁጭ ካልክ አንተም አለህበት እንደዚህ ተብዬ ገባው። እግዚአብሔር ፈቅዶ ያወጣው ነገሮቹ ተጣርተው እና በዛ ሰዓት ራሱ ትዕግስቷ በጣም የቤተሰብ ጫናን ታውቀዋለህ። አንድ ሰው እንደዚህም ተብዬ ከታሰርኩኝ የሚሰማውን ታውቃለህ። ቀይ ልጅ እንደነገርንሽ ነው እኮ ምናምን ሲሏት አይ አይደለም እኮ እንዲህ እንዲህ ምናምን ብላ አሳምና እሷም በትዕግስት ደረጃ እኔ ብቻ አይደለም እሷም ጎበዝ ነች።
ያው ትምህርት ቤት ነው የተፈጠረው። ተደባድበው ነው። ሲደባደቡ እሱ ያገላግላል። እሱ ሲያገላግል መሀል ገብቶ ዳይሬክተሩ በእኔ ጉዳይ አይወደውም ነበር፣ ማለት በሆነ ጉዳይ አይወደውም። ልጁ በቃ አስቸጋሪ ስለሆነ እንትን ስለሚል አይወደውም ነበር እና አለህበት ብሎ አንድ ላይ አስወጥቶታል እና አሳስሮት ነበር ለአንድ 3 ቀን 4 ቀን እና በጣም ከባድ ነው። ከቤትም ሰሙ እንደዚህ እንዲህ እንዲህ እኮ አድርጋችኋል፣ እንዲህ እንዲህ ሆናችኋል፣ እንዲህ እኮ አድርጓል ምናምን የሚባል ነገር ሰምቷል። አባቴ ከዳይሬክተሩ ጋር ቅርብ ለቅርብ ስለሆነ ሰምቶ ነበር እና በጣም ከባድ ነበር። ለምንድን ያኔ በእርግጥ ለእሱ አልነገርኩትም ነበር። ከዛ ያ እኮ በቤት የመጣው ልጅ ምናምን ብሎ አወራ። ትገናኛላችሁ ስል አይ አንገናኝም። ምክንያቱም በዛ ሰዓት እኔ እንዲህ ካልኩኝ አባቴ በጣም ኃይለኛ ነው። ያ በዚህ ሰዓት ስላልሽ ይቅርታ አባቴ እና ከዛ ምግብ ማድረስ አለብኝ ከኛ እንደዚህ ነበር የታሰረው ነበር እና በጣም ከባድ ነው። በጣም በቃ በጣም ምግብ ሰርቼ ይዤ እሄድ ነበር ምናምን በጣም ብዙ ከባድ ነበር። እንዳይጎዳ አእምሮ ማለት በዚህ እድሜ አንድ ነገር እንትን ሲል አእምሮ የሚባል ነገር አለ እና እንዳይጎዳ እያልኩ አብሬው እንትን ነበር እና በጣም ከባድ ጊዜ ነበር ያሳለፍኩት። ያው በሰዓቱ በጣም ብዙ ፈተና ነበር ማለት ቤተሰብም አስተዳዳሪዎችም ማለት አይቀበሉትም ነበር። በጣም ከባድ ነበር። አይዘልቅም ሁላ እኔ ብቻዬን እየተጠራ ይሄ እኮ አያዋጣሽም፣ ልጁ አብሮሽ አይቀጥልም ማለት እስከ መጨረሻው ድረስ አያደርስሽም ምናምን እባል ነበር። ግን እስቲ ቆይ ልየው፣ ጓደኞቼ ሁላ complain ያቀርቡብኝ ነበር። ለምን ከእሱ ጋር ማለት አይሆንም አይቆይም ምናምን ይሉኝ ነበር። ግን አይ እስቲ ቆይ ልየው፣ መጨረሻውን ልየው ማለት ልጁ የሚለወጥ ነገር ነበረው። በሰዓቱ ብዙ የሚያስከፋ ነገሮችን ቢኖር ግን በቃ በጣም ተለውጦ በስመ አብ እናቴ እንደዚህ አይነት ልጅ አልነበረም። በጣም ተለውጦ ደስ የሚል አይነት ሆኖ ስላሳየው በጣም ደስ ብሎኛል። ማለት ለሁሉም ምን አይነት ማለት ልጁ ተቀይሮ ማለት በጣም ደስ ይል ነበር።
አይ ምን መሰለ፣ አንዳንዴ ከቤተሰብ የምታየው ነገር ሊኖር ይችላል። በዛ መሀል ያለው ጫና የሆነ ለሴት ልጅ ግድ እንዳይኖረኝ ያደረገኝ። ከዛ ግን ያው ግድ እንዳይኖረኝ ካደረገች በኋላ እንዳለች ያው በቃ እኔን ቀርባ ስትረዳኝ ያለውን ነገር ስትረዳኝ ሙሉ ነገር መቀየር ጀመረ ማለት ነው። እንጂ ያለፈ ህይወቴ ልልህ የፈለኩት የሆነ እዛ ቤተሰብ ጋር የምታየው ነገር ወይ ሌላ ጓደኛ ጋር የምታየው ነገር እንዲህ ሲያደርጉ ልጁ እንዲህ ሲሆን ምናምን ያ ነገር በቃ አይምሮኝ ግድ እንዳይኖረው አደረገው ለሴት በቃ። ጓደኛዬ በጣም የሚያፈቅራት ልጅ ነበረች እና even ምልህ በቃ ህይወቱን እስከ ማጣት የደረሰበት ሰዓት አለ። እና በዛ የተነሳ ልጅቷን ሁሉ እኔ ድልና አናግርልኝ ምናምን ሲል የሆነ የምታሳየው ባህሪ በጣም ምልህ የባሰ እንድጠላ አደረገኝ። ህይወቱን እንዲህ እኮ እንዲህ ሊያደርግ ነው እኔ እንኳን ስል ምና careless ሆናል አይደል? እንደዛ ሲሆን ያ ስሜት እኔ ጋር አደረ። እንዴት ታዲያ እሱ እንዴት እንዲሆነ እኔ እንዴት እንዲገባበታል የሚል ነገር መጣ። እና በዛ የተነሳ በቃ የምልህ ከዛን ቀን በኋላ አይምሮዬ ውስጥ ምንም ነገር የሴት ነገር ቦታ እንዳይኖር ማድረግ ጀመርኩ። ግን እንዳለች እንደዛ ካል ከሆነ በኋላ ያው በፈጣሪ ፍቃድ እንግዲህ እንደዚህ ተቀይሬ እዚህ በቅቼላታለሁ።
ይጠጣል ማለት ይጠጣል ምናምን ማለት ያው አሁን እንዳሉት ወጣቶች ያደርግ ነበር ማለት ብዙ ነገር ያደርግ ነበር በጣም ማለት ነው። እና ያ ነገር ደግሞ በጣም ያናደኝ ነበር ማለት አይ እንደማይጠቅመው ማለት እንደማይጠቅመው ያሳየው ደግሞ በጣም ደስ ያለኝ ነገር ማለት ነው። ሺሻ ያጨሳል። ሺሻ ሲያጭስ አብሬ ሄድኩ ማለት ነው ከጓደኞቹ ጋር። ከዛ ና አምጣው ስጠኝ እስቲ ላጭሰው፣ እኔም አብሬ ላጭሰው አልኩት። አይ አይ ያምሻል ምናምን አለኝ። አይ እኔ ልብ ትንሽ case አለብኝ ልቤን ያመኛል እና ልብሽን ያምሻል ምናምን ሲለኝ አይ ችግር የለውም አምጣው ልሞክረው አልኩት። ከዛ ሳጭሰው ምን ያህል እንዳመመኝ አየ። አይኔ ቀልቶ ምናምን በቃ ዝልፍልፍ ስል ከዛ በኋላ ማለ ማለ በቃ ማሙት አለቀሰ በጣም። ከዛ እኔ በቃ ምንም ነገር አላደርግም ማለት ይሄንን ለማሳየት ማለት ይሄንን ያው ህይወት እስከ መስጠት ማለት ነው። እና በቃ ከዛ በኋላ ተው በቃ ሄዶ ምናምን አያውቅም ተወው ማለት ነው የሚያደርጋቸውን ነገሮች በሙሉ።
እምልህ በቃ አልቻልኩም። በቃ የምታረገኝ ነገር ምናምን በቃ እኔ ማሳያት ነገር እና እሷ የምትመልስልኝ ነገር ከቁጥጥሬ በላይ ሆነብኝ እና አልቻልኩም። በቃ ሄጄ በቃ እኔ በቃ የራሴ ላይ ወስኜ እሷን ለማናገር ወሰንኩ። By the way በቀላሉ እንዲህ እንዳላወሯት ማወቅ አለ መረዳት ታውቀዋለች። እሷን በጣም የምልህ ስልክ ለማንሳት በትንሹ አምስት ስድስቴ መደወል አለብኝ። ከዛ በኋላ ነው በቃ እንግዲህ እንዴትም ተታግዬ ላወራት የቻልኩት እና ቀስ እያልኩ ወደ ፍቅር እንድትመጣ ማድረግ ጀመርኩ። ንግግሮቼንም እና እኔ የነበረኝን ባህሪ እየተውኩ ትንሽ ለእኔ ቦታ እንዲኖራት ማድረግ ጀመርኩ። ከዛ በኋላ ነው ቀስ በቀስ እንዲህ ቀስ በቀስ መቀጠል የጀመርነው እንጂ በጣም እንዳልከው በጣም ብዙ ተጽዕኖ ነበረብኝ እና እሱን ሁሉ ነው እንትን ያልኩት። እንትን by the way እንዲህ በተግባርም እንዲህ የሆነ ገልጸ የምትገባው ነገር አልነበረም አይደል? ፍቅር አወሯት ምናምን፣ አንቺ ልጅ ሱስ እየሆንሽብኝ ነው እንዲህ ያልኳት። ከዛ በኋላ በቃ አስበህ ፍቅር መቼ ጠይቃ አትገባም አይደል? ከዛ በቃ እኔን እያየችኝ መረዳት ጀመረች የፍቅር ስሜት ሳሳያት። ያው ከዛ አናገርኳት፣ እኔ የተለየ ቦታ ነው ያለሽ ለእኔ ምናምን አልኳት። ያው እሷም አላሳፈረችኝም፣ እሺ አለች።
ማለት እኔ ብዙም እንትን አላልኩም ነበር። ማለት አቡኒ ጓደኛው ነው። በዚህ አጋጣሚ በጣም አመሰግናለሁ። ለእኛ ፍቅር በጣም በጣም ለፍቶ ነበር እና ደወለልኝ አቡኒ። ከዛ ልጁ እኮ በጣም ቆንጅዬ ነው አይተሽዋል ምናምን አለኝ ማለት ነው። አይ ይሄ እኮ ቁንጅና አይደለም፣ እንደዛ ከሆነ ለምን አንተ ሴት አድርጋ አታገባውም አልኩት። ምን ለማለት ፈልገሽ ነው? በጣም ቆንጅዬ ልጅ ነው እና በቃ ቅረቢው በደንብ ምናምን አለኝ ማለት ነው። አቡኒ አንተ ከሆንክ እሺ ልቅረበው ምናምን አልኩት። ከዛ አብረን ማውራት ጀመርን ምናምን። ግን እኔ ይሄን ያህል ብዙ እንትን ማለት አልቻልኩም። ግን ያው አንድ ቀን ነች ማታ ተገናኘን። ከዛ ወደ ቤተክርስቲያን እየሄድን ነበረ። ከዛ ቤተክርስቲያን ቁጭ ብለን እየጸለይን እያለ ግን አንድ ነገር የምነግርሽ ነገር አለ አለኝ። ምንድን ነው ምናምን ስለው ጸጥ አለ። ምንድን ነው አትናገርም እንዴ ስለው ጸጥ አለኝ። ከዛ በቃ ማለት ተረጅኝ፣ ዝም ብለሽ ተረጅኝ፣ ተዋቂው በቃ ዝም ብለሽ ምናምን ስለው ከዛ አሃ ፍቅር ይዞሃል ማለት ነው ብዬ በቃ እሺ በቃ በዚህ ነው በደንብ ያወቅኩት ማለት ነው።
እምልህ እኔና እሷ ፍቅረኛ መሆን እንችላለን ያልኩት መች መሰለህ? እኔ እምልህ ብዙ ነገሮች አሉ፣ ግን ለእኔ ለየት ያለው ነገር በቃ እሷ የሆነ ነገር ያማታል እንዳለች ማለት ነው። እንዳለች ሲያማት የሆኑ የግቢያችን ዳይሬክተር ጥሩላት እንጂ ናቲን አሉ። እና በዛ የተነሳ በቃ ይቺ ልጅ ፍቅረኛሞች መሆኔን አምናለች። እሷም እኔ ሲጠራኝ ዳይሬክተሩ የሚደብር ነገር አላሳየችም። እና በዛ ሰዓት በቃ ራስን አሳመንኩት፣ በቃ ይቺ ልጅ ተቀብላኛለች ብዬ እንጂ እንዳለች በአንዴ ጥያቄውን እሺ ብትልም የሆነ ወደ ፍቅሩ ቶሎ እንትን አልመጣችም። እና በዛ የተነሳ ነው በቃ ራሴን እንትን ያልኩት።
የልደቴ ቀን surprise አድርጎኝ ጓደኞቼ እንዳለ ጠርቶ ልደቴን ማለት አዘጋጅቶ የጠበቀኝ ነበር። እና እኔ ደግሞ እንትን ነበር oldies day እያከበርን ነበር እና oldies ካከበርን በኋላ ቀድሞ ሄዷል። ከዛ ጥሎኝ ሄደ ምናምን ብዬ ተናድጄ ከጓደኞቼ ጋር እየሄድን ነበር ወደ ፒያሳ እየወረድን። ከዛ አዘጋጅቶ ምናምን ጠብቋል ማለት ነው። ከዛ ገብተን ምናምን ማለት ያው አስደንግጦኝ ምናምን እንትን ካለም በኋላ ከዛ ጓደኞቻችን ሁሉም ዞረዋል ማለት ነው። ከዛ ሁሉም እያወራ ነበር፣ የራሳቸውን ወሬ እያወሩ ነበር። ከዛ ጎተተኝና ሳመኝ። ከዛ በጣም በጣም የደነገጥኩት። ከዛ ተማሪው እንዳለ እኛን ማየት ጀመረ፣ መጮህ ጀመረ፣ ሰው አጨበጨበ ምናምን። ያኔ በጣም ደስ የሚል ቀን ነበር። የትምህርት ቤቱ በጣም ያስደነግጣል ማለት አጋጣሚ ስለሆነ በጣም ያስደነግጥ ነበር። ያው ሁለቱም ደስ ይላሉ።
ደስ ብላት ነበር።
አዎ፣ ያው የምልህ ያው መቼስ ሳትፈተን ጥሩ ነገር አታገኝም። ያው ደስ እምልህ እኔ መጀመሪያ ከነበረው ይልቅ ግን ሁለተኛ ላይ የነበረው በዛ ሰዓት ግን more በቃ ወደ ውስጤ በጣም እንድትገባ ጠልቃ እንድትገባ ሆነ። በዛ ሰዓት happen ያደረገኝ ይሄ ግን የሆነ ፈቅዳ ሲሆን የሆነ የሚሰማ ስሜት አለ አይደል? ያንን እንትን ብዬ በቃ ደስ ከዛ በኋላ የሆነ ድጋሚ ሁሉ የተወለድኩ መሰለኝ። እና በዛ ሰዓት ጭራሽ ፍቅሬን አጠነከረችው። ወደ ውስጤ ገብታ በቃ ጭራሽ ሁሉ ሰው ይቆጣኝ ነበር። ርብቃ ትሙት ብዬ እስኪ ጭራሽ mother ትሙት ስል አያምኑኝም። እስኪ ርብቃ ትሙት በል ነው የሚሉኝ። እና ያ ያ ነገር ነው ያለው። እና ብቻ ያው እግዚአብሔር ይመስገን።
ያው እንደነገርኩ ያው ያጨሳል፣ ይጠጣል እና ያው በአንዴ ተው አልልም። እኔ በጣም ከባድ ጊዜ ነበር። አመቱ ሙሉ ነበር የፈጀብን ማለት በቃ በጣም ከባድ ነበር ለሱም ለኛም። እና ቤተሰቡ ደግሞ እንዲቀየር ይፈልጉ ነበር ማለት ከዚህ ነገር የሚወጣበትን ነገር ነበር የሚፈልጉት እና በጣም አስቸጋሪ ጊዜ ነበር ያሳለፍነው። ግን ያው አሁን ያው ተወጥቶታል። ያንን ናቲ ምንም የለም እንጃ አያስቸግርም። ግን ያው ይጨቀጭቀኛል፣ በጣም ነው የሚጨቀጭቀኝ ስወጣ ምናምን ያው ለምን ወጣሽ ምናምን ማለት እንደወጣ አይፈልግም። ማለት ስወጣ ሌላ ሰው ማገኝ ነው የሚመስለው፣ ሌላ ወንድ ምናምን። ያው በዚህ አጋጣሚ እመነኝ።
መጀመሪያ የገባሁት የጓደኛ ነው ግፊት ነው የምልህ። ያ ነገር አደረገና እኔም ላድርግ በሚል ነው የገባሁት። እና ግን አንድ ሰው ህይወት ብለህ አንድ ሰው ወደ አንተ ስታመጣ መተው ያለብን ነገር መተው አለብህ። የምልህ ምርጫ ሰጠችኝ። ወይ እኔን ምረጥ ወይ ሱስን ምረጥ አለች። ከዛ እኔ ደግሞ ያው እዚህ ጋር ህይወት ስለሚበልጥብኝ ያው በእሷ መጣሁና ሁሉ ነገር ግፍ አድርጌ ተውኩላት። በእርግጥ እንዳለችው በአንዴ አልተውኩላትም። እየተደበቅኩ ሁሉ ሲሄድ ጓደኞች ይነግሯታል። እና ከዛ በኋላ ታግሳኝ ያው እርምጃ ላይ ልትገባ ስትል ተውኩኝ ተውኩኝ በቃ ወደ ውሳኔ ከመግባቷ በፊት።
ግን ማቆሙ አይከብድም ነበር?
በእርግጥ በጣም ከብዶኝ ነበረ። ግን እሷ ደግሞ በአጠገቤ ሆና ብዙ ነገር እንትን ማለት ጀመረች። ስታናግረኝ፣ ስትቀርበኝ፣ ስትመክረኝ ምናምን በቃ ያ ነገር ቢከብደኝም ማድረግ ስላለብኝ አደረኩት። ያን ነገር እንድተው ትገፋፋኝ ነበር። በቃ ቤተክርስቲያን ምናምን ይዛኝ ትሄዳለች፣ ጸልይ ምናምን ትለኛለች። ከዛ በኋላ በቃ አንቺ ከአንቺ ይበልጥብኝ የለም ብዬ ቢከብደኝም አደረኩት።
ስለዚህ ስለወደድካት ብቻ ነው ሱሱን ያቆምከው በጊዜው?
እሷንም ከማጣ ስለወደድኳት ብቻ ሳይሆን እምልህ ሊያስተምረኝ ይሆን እንዲህ በእሷ ጋር የመጣው ፈጣሪ ያለሁበት ነገር ጥሩ እንዳልሆነ እንዲነግረኝ ፈጣሪን ፈልግ ይሆናል ብዬ ያገኘሁትን እድል ተጠቀምኩበት።
ሱሰኛ መሆኑን እያወቅሽ እንዴት ከእሱ ጋር ፍቅረኛ ልትሆኚ ቻልሽ?
ያው ከባድ ነው፣ በጣም ከባድ ነው። ግን እናቴን አማክራት ነበር በዚህ ጉዳይ፣ ማለት በቃ እንደዚህ እንደዚህ ተፈጥሮ እንዲሆናል እንዲሆናል እላት ነበር፣ የተፈጠረውን ነገር ማለት ነው። እና ትችያለሽ፣ በቃ መቀየር ትችያለሽ፣ ሴት ነሽ፣ ብልሃተኛ ናት እና መቀየር እንችላለን እና ማድረግ ትችያለሽ። በጣም ከባድ ነበር፣ በጣም ከባድ ነው። ግን ያው ማለት እንደዚሁ ገብቼ ምናምን አይደለም፣ ማለት ለእኔ የሚያሳየኝ ነገር ለምሳሌ በጣም በቃ ፍቅር ሆኖ የሚያሳየኝ ነበር ለእኔ ያለው ነገር ምናምን። አላምነውም ነበር። ሲያለቅሰው እየቀለድክ ነው አንተ፣ እየቀለድክማ መሆን አለብህ ምናምን እለው ነበር። ግን ለካ ፍቅር ነው። እኔ አላውቅም ነበር፣ ማለት እየዋሸኝ ይመስለኝ ነበር። ማለት የተባለውን ስለማውቅ ልጁ እንዲህ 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 አይነት ልጅ ነው ስለተባልኩኝ በጣም ቀልድ ይመስለኝ ነበር። ከዛ ያው ታገስኩ፣ በጣም ታግሼዋለሁ። የሆነ ነገር ሲሆን ሲፈጠር እሺ እኮ ያልፋል፣ በቃ እኮ የቀላል ነገር ነው ምናምን ምናምን ነገር፣ ቤተክርስቲያን እንሂድ ምናምን ምናምን አብረን እንሂድ ነበር ምናምን ነገር። ያ ነገር ማለት ቀን በቀን አንዳንድ የምንገናኘው ቀን በቀን ሆነ፣ የሚያገናኘን ነገር ሰፋ ማለት ነው። ከዛ እንደዛ እንደዛ ሲሆን አባ ምናምን ከአባ ጋር ሲያወራ ምናምን ነገር በቃ ወደ ራሱ መመለስ ፈለገ ማለት ነው።
አዎ የምልህ ሱስ ብሆን ኖሮ ራሴን አላገኘም ነበር። ገባ? ሱስ በምሆንበት ሰዓት ብዙ ያጧቸው ነገሮች አሉ እና ከሱሱ ስወጣ ደግሞ የምልህ ብዙ ነገሮችን አዲስ ነገሮችን አየሁ። ሱስ ውስጥ ከሆንኩ ግን አውቀዋለሁ፣ የምልህ አዲስ ነገር አይደለም። በቃ የማየው ሱስ ሱስ ነው። እጠጣለሁ፣ አጨሳለሁ፣ ወደ ቤት እሄዳለሁ። ግን ነገን መመኘት ጀመርኩ። በፊት ግን ሁሌ ትናንት ላይ ነበር የምቆመው። ስለዚህ ያለኝን አጋጣሚ መጠቀም አለብኝ ብዬ በቃ እድሎቼን መጠቀም ጀመርኩ። ከዛ ምልህ በእኔ ከዛ መውጣት ብዙ ሰው መደሰት ጀመረ። ስሜንም ቀየርኩ። በቃ ያው እኔ ደግሞ more ደስ ያለኝ ናቲ ለፍቅር ተሸነፈ የሚባለው ነገር more ለእኔም ደስ አለው ለአእምሮዬ እና በዛ መሀል ብዙ ነገሮች ደስ አሉኝ እና ሱሱን መተዌ በጣም ለእኔ ትልቅ በቃ ደስታ ነው። በቃ በጣም ደስታ ነው።
ያው ማለት በቃ እንዴት ታምኚዋለሽ? ማለት ይሄ ከባድ ነው። ይሄ ልጅ ይቀየራል ወይ ማለት አሁን 12ን ጨርሰን እየጠበቅን ነው እንትን እና የመስራት እንትን አለው ወይ ማለት በቃ ይሰራል ወይ ማለት አንድ ሰው ለፍተህ ጥረህ ግረህ ብላ ነው አይደለ? ያንን ነገር ወይ ያውቃል ወይ መስራት ይችላል ወይ ሲሉ በቃ አይችልም እኮ በጣም ከባድ ነገር ነው ምናምን በቃ ብዙ ነገር አለ በጣም ማለት ነው። ግን ያው ብዙ ነገሮች ከቤተሰቦቹ ጋር አውርተን ማለት ቤተሰቦቹ ጋር በደንብ አውርተን ምን ብለን ነው። በጣም ከባድ ነው በጣም ማለት ነው። አንድን ሰው ከዛ ሁሉ ሱስ ማውጣት በጣም ከባድ ነው። በጣም ከባድ ነው። ያው ብዙ ጊዜ እኔ ቤተክርስቲያን አዘወትራለሁ እና እጸልያለሁ በጣም፣ ፈጣሪ ሆይ አንተ እርዳኝ እል ነበር በጣም ማለት ነው። እና አብሬውም ይዤም ስለምሄድ ያን ያህል ግን በጣም የተለወጠበት እንዳልኩ ነው። እኔ የታመምኩ ሰዓት ነው በቃ እንትን ያለ ይሄ ሁሉ ካደረግን በኋላ እስቲ አብረን እንግባ፣ እስቲ አብረን ገብቼ ዛሬ እንትን እናድርግ፣ እስቲ ገብቼ እንሂድ እንበል ብዬው ያኔ ያ ሲፈጠር ነው እንደዚህ ልጁ እንትን ያለው ማለት ነው እንጂ ከባድ ነው በጣም።
አዎ ትንሽ ኃይለኛ ነች እና እኔ ደግሞ በባህሪ ላላ ብዬ የምኖር ልጅ ነበርኩ። እና ቆይ በዚህ አይነት እንደዚህ ከሆነች እንዴት ነው የምቀጥለው ምናምን የሚል ነገር ነበረ። እና እንዳለች የሆነ ቶሎ ተናዳ ትዘጋብኛለች። የሆነ ነገር ሰምታ እኔን ሳትጠይቀኝ ቶሎ ብላ ትቀየርብኛለች። እና በቃ ነገ እቺ ልጅ አሁን ከተጋብተን ብንኖር ወደፊት እንዲህ ነው የምትሆነው ምናምን የሚል ነገር አስብ ነበርና በቃ ከዛ በኋላ መታገስ ጀመርኩ። አይ የሚያዋጣኝ ትዕግስት ነው አልኩኝ። በቃ ያው ማወቅ ጀመርኩኝ በደንብ እዛ ጋር የምታደርጋቸው ነገሮች ከአንገት በላይ እንጂ ከልቧ አይደለም። እና ይህን ነገር ተረድቼ በቃ መታገስን መርጬ ያው በትዕግስት by the way እንለያይ ሁሉ ብላኝ ነበር። እና እኔ ቃል እኔ እንለያይ የምትይኝ እኔ በህይወት ቆሜ እኔ አንቺ የሌላ ሰው ነሽ ማየት አልችልም አልኳት። እና ከዛ በኋላ እንዴትም ብዬ ታግሼ ያው በቃ እሺ በቃ እኔ አንቺን መጫን ስለሌለብኝ ያለውን ነገር ታግሼሽ አብሬሽ እሆናለሁ፣ እሺ ይቅርታ አድርጊልኝ አልኳት። እሷም ይቅርታዬን ተቀብላኝ ያው በትዕግስት መቀጠል እንዳለብኝ አሳምናኝ በትዕግስት መቀጠል ጀመርኩ።
በቃ አንድ ነገር ከጀመረ በቃ ደጋግሞ ነው የሚጨቃጨቀ። ለምን እንደዚህ ሆነ፣ ለምን እንዲህ ሆነ፣ ለምን አንድ ርዕስ ከያዘ በቃ እንጃ ካርዱ እስኪዘጋበት ድረስ ይጨቃጨቀኛል። እኔ ደግሞ በጣም ነው የምናደደው፣ የሚጨቃጨቀኝ ሰው አልወድም እና በጣም ስለምናደድ ሲጨቃጨቀኝ ይዘጋበት ነበረ። ያናደኛል እንደዚህ አይነት ነገር፣ በቃ አትጨቃጨቀኝ፣ እኔ የሚጨቃጨቅ ሰው አልወድም ምናምን እለው ነበር። ግን እሱ አሁንም አንድ ርዕስ ከያዘ ወይም አንድ ነገር የሚያናደው ነገር ካገኘ በቃ ሲጨቃጨቀኝ ነው እንትን ያ ነው ስልኩን የሚዘጋበት እንጂ። ያው ከሴት ጋር ብዙ ነገር ነው የምሰማው። ይሄ ነይ መተሽ ጉድሽን እይ ምናምን የተደወለ ነይ መተሽ ጉድሽን እይ እንጂ ባልሽ እዚህ እኮ ምናምን ምናምን እባል ነበር። በጣም ብዙ ሰው ይደውልልኝ ነበር። ችግር የለውም ይዝናና ምናምን ምናምን ናቸው እና ግን ደውዬ ለእሱ እንዳትደውልልኝ ተዝናና፣ በደንብ ተዝናና፣ ግን እንዳትደውል ግን ለእሱ በቃ ይመቸው ደስ ይበለው ምናምን እና ለእሱ ደውልለትና ከዚህ በኋላ ብትደውልልኝ ምናምን እለው ነበር። ከዛ ኧረ እኮ ቤት ነኝ ከፈለሽ ላሰማሽ ምናምን ምናምን ይለኝ ነበር። ከፈለሽ ቤት ውስጥ መሆኔን ላሰማሽ ምናምን ምናምን። ግን አሁን አሁን በቃ ሰው ውሸቱ መሆናቸውን ማወቅ ጀመርኩ። ማለት በቃ ሰዎቹ ዝም ብሎ ነው የሚያወሩት ምናምን ብዬ ማሰብ ጀመርኩ። ያው አንድ ላይ ስትሆን የሚፈልግ ሰው እና ሌላ ደግሞ አብዛኛው ሌሎቹ ደግሞ አብረህ ስትሆን ደግሞ የማይፈልጉ ይኖራሉ እና ያ ያ ይመስለኛል እየተደወለም ናቲ እኮ ከኔ ጋር ውሎ ከኔ ጋር እንደዚህ ሆነን ምናምን ይሉኛል ማለት ነው። ኧረ ጥሩ እሺ ምናምን ነገር ነው። ከዛ አንድ ላይ ቁጭ ብለን ደወለላት ለልጅቷ። ከዛ hello ምናምን ምናምን ይላታል። ማነህ ማነህ አለችው። ከዛ በሚስቴ እየደወልሽ እኮ ምናምን ባል ናቲ አቤል ነህ አለችው። ጭራሽ በሙሉ ስም ማለት ነው። ከዛ ይሄ ነገር በቃ ውሸት ነው በቃ ዝጋው ምናምን ተባብለን ነው እንጂ ያው ብዙ ነገር ትሰማለህ፣ በጣም ብዙ ነገር።
እኔም እሱ ነገር ጥያቄ ሆኖብኝ ነበር እና ትንሽ ጓደኛዋ ትንሽ ታስቸግረኛለች። እሷ ጓደኛ ምልህ ባህሪዋ በጣም ከባድ ነው እና እንደ እድሜዋ አይደለም የምታስበው እና ምን እንደምታስብ አላውቅም። ልጅቷ ምን ልበል በቃ የሆነ ሌላ ነገር እንድታደርግ ነው የምትፈልገው። እና የሆነች ልጅ ደውላላት ናቲ እኮ እንዲህ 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 ከኔ ጋር እንዲህ እኮ አድርጎ ጎድቶኝ ነው የሄደው ምናምን ፍቅሬን ሳይጨርስ ሳይጨርስ ሳይጨርሰኝ አስጀምሮኝ ምናምን በፍቅር ጎድቶኝ ነው የሄደው ምናምን አለቻት ደውላ። ከዛ እኔ በቃ እንደ ነገ ልንገናኝ ነው እኔ ከእሷ ጋር ለእሷ የሚሆን surprise አዘጋጅቼ ስደውላት hello እናቴ ሰላም ነሽ? አተ ምን ቀረ ብለህ ነው የምትደውለው አለች። ከዛ እሺ እንደሱ አይደለም ምናምን እስኪ አንዴ አዳምጪ ምናምን እንኳን ብላት ፋታ ልሰጠኝ አልቻለችም። አንዴ እሺ ጧ ዝግት ታደርጓለች። አንዴ እሺ አንዴ አንዴ አንሺው እሺ እምቢ እሷ አላነሳ ስትለኝ በእናቷ ስልክ ደወልኩ። ምን ቀረ እሺ ምናምን ምናምን በስንት ትግል አናገርኳትና እሺ ነገ አግኝተሽኝ እውነትም ካረኩት ከሆነ ከዚህ በኋላ አብረን አብሮችን አልኳት እና አግኝቻት በቃ እሺ እንደዚህ ያለችው ልጅ ካለች ችግር የለውም እኔው ጥፋቴ ከሆነ በቃ እኔም በጸጋ እቀበለዋለሁ ብዬ ስትመጣ ልጅቷን ስልክ ቁጥር ነው የተቀበልኳት። ስደውልላት ለልጅቷ ጭራሽ ማነህ አለችኝ። ያለቻት ግን ናቲ የሚባል ልጅ እንዲህ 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 በቃ እንዲህ ጎድቶኛል ምናምን አለች። እኔ እንደዚህ ማድረጋት ከሆነ even ደመቼስ ተደዋውዬ ነው እንዲህ ላደርግ የምችለው አይደል? ስደውላት ማን ልበል አለች።
እና ይሄ ነገር በቃ እውነት ነው፣ በቃ መነጋገር አለብን ብላ በንግግር ፈታ ነው። ትንሽ ያው ጓደኛዋ ትንሽ ከባድ ባህሪ አላት።
አብረን እንድንሆን ማለት ልጁ ያው ያለውን ስለምታውቅ አብረን እንድንሆን አትገፋፋም ነበር። ማለት በቃ አትፈልግም፣ እንደዚህ እኮ አይደለም፣ እንዲህ እኮ መሆን የለበትም ምናምን ምናምን ትለኝ ነበር እና ያ ያናደው ነበር። እና ከልጅቷ ጋር ብዙ ነገር ስለምናደርግ አብረን እንደዚህ እንወጣለን ምናምን ምናምን ነገር፣ ያ ደግሞ ናቲ በጣም ያናደው ነበር። እንጃ ያው ይኖራል መሰለኝ፣ አላውቅም፣ ብቻ የሆነ ነገር ይኖራታል። ያው አንድ ሰው የሆነ ነገር ሲያስብ ነው እንደዚህ ሊያደርግ የሚችለው። እና ያው እኔ እንጃ፣ ያው መፍታት ያለበት እሱ ነው እንጂ እኔ አይደለሁም። ማለት እኔ ምንም እዚህ ጋር እንትን ማለት አልችልም።
ጓደኛሽ ነች?
ጓደኛ አይደለችም። በእርግጥ እንደዚህ ያደረገችው የሆነች ልጅ ነች እንደዚህ ያደረገችው እና ምን እንደሆነ አላወቅንም። እንግዲህ ማን ከኋላችን ምን እንደሚያደርግ ምን እንደሚያስብ አናውቅም። ያው እናውራ ምናምን መጀመሪያ ነገር በቃ እንደዚህ እንደዚህ ተብሏል እና በቃ እኔ ምንም ነገር እንደዚህ አልፈልግም ምናምን ብዬ ዘጋሁበት። ከዛ አዋራሽ ሲጀመር ተነጋግረን መፍታት ነው ያለብን ሲለኝ እሺ ብዬ በንጋታው አገኘሁት። ከዛ ቁጭ ብለን ደወልንላት ለልጅቷ ድጋሚ። ከዛ በቃ ማነህ የሚል ነገር ሲመጣ በቃ ዝጋው ዝጋው አልን። ከዛ በቃ ውሸት እንደሆነ አወቅን ማለት ነው።
Okay፣ ይሄኛው ነው የቅድሙ፣ sorry ይቅርታ ጠየኳት ያልከኝ ይሄኛው ነው?
አዎ፣ የምልህ በእርግጥ በብዙ መንገዶች እንድትከፋብኝ አልፈልግም። የምልህ ይቅርታዎቼ ሁሌ ያሉ ካፎቼ ተለይተዋት አያውቅም። Even እሷ እንኳን ብታጠፋ ታውቃለች፣ ተቀይሜያት አላውቅም። ግን አንዳንድ የሚያናደኝ ባህሪዎቹ አሉ። እሷ ያለችው ካልሆነ በስተቀር እኔ ያልኩት አይሆንም። እሷ ያለችውን የሚሆነው እኔ ያልኩት ከሆነ በቃ ያጣላናል። ይሄን ስለማውቅ በእሷ ፍቃድ ነው የምሄደው። በቃ ስለዚህ ያለኝ አማራጭ እሷን ብታጠፋ እኔ ነኝ ይቅርታ የምጠይቃት። እና ግን በዚህ መሀል ፍቅርን እያስተማርኩሽ ነው እላታለሁ። በዛ ሰዓት እሷም ያው ትረዳኝ ከሆነ ትረዳኛለች። ብቻ እኔ ማሳየት ያለብኝ ማሳየት አለብኝ። እኔ እንደሌላው አቆለጳጵሼሽ ምናምን አልላትም። ፍቅርን መግለጽ የምፈልገው በንግግሮቼ ወይ ፍቅርዬ ምናምን እያልኩ ሲሆን ተግብሬ ላሳይሽ እያልኩ ነው እንጂ በብዛት ሁሉ ከንግግሬ እንድትረዳ ስለማልፈልግ አላወራትም ብዙም እና ተግባሬ ላሳይሽ ነው የምላት። ስለዚህ ያንን እንድታይ ብዬ በተግባር ስሞክር ነው ይህን ነገር ተፈጥሮ ላስረዳት እድሉን ስለሰጠችኝ ነው ደስ ያለኝ እንጂ በዛ ሰዓት የሆነ ይሄ ነገር እድል ሳሰጠኝ ቢሆን ኖሮ ያልፍ ነበረ። ይጸጽተኝ ስለነበር ያው እድሉን እንድትሰጠኝ እኔም ተስፋ አልቆርጥም፣ በእሷ ልጅ ተስፋ ስለማልቆርጥ ያው እንዴትም ብዬ ላስረዳት ሞከርኩ።
ርብቃ፣ በፍቅር ዓለም ውስጥ ብዙ መቻቻሎች አሉ። ያው የእኛ ራሳችን ላይ አሁን እሱ የመጣበት ረጅም ርቀት አለ። ከሆነ ዓለም ወደ ሆነ ዓለም ነው የመጣው። እኔ ያልኩት ይሁን እስከ መቼ?
አይ፣ እኔ እንደዛ ማለት በጣም ስለሚያናደኝ ማለት ብዙ ነገሮችም እንትን ስላልኩኝ ማለት ያው አላውቅም፣ እኔ እንጃ የኔ ነገር ትክክል ይመስለኛል። እኔ ማውራቸው ማለት እኔ እንደዚህ እንደዚህ ሲሆን ነው ጥሩ፣ እንደዚህ ስናደርግ እኮ እንደዚህ ነገር አለ፣ ያው እኔ እንደዛ ነው የሚመስለኝ። ያው እንደዛ በሚል ነው እንጂ እኔ የእሱን እንትን ተቃውሞ ምናምን ምናምን ሳይሆን ማለት የእሱ ነገር ያናደኛል። በእርግጥ እንዲህ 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 ነው ካለኝ አይሆንም፣ ምክንያቱም በቃ የማይሆን ነገር ነው፣ በቃ ለእኔ አያሳምነኝም እንጂ የሚያሳምን ከሆነ ትቀበል፣ አሳማኝ ከሆነ ለምን አትቀበልም? የሚያሳምንህ ከሆነ ትቀበለዋለህ።
አሳማኝ ባይሆን?
አአ ማይሳምን ከሆነማ አይሆንም። ሊያሳምነኝ ይገባል ማለት አንድ ነገር ላምንበት ይገባል ማለት እኔም እዚህ ጋር ብዙ ነገሮች አሉ፣ ቤተሰቦች አሉ። ቤተሰቦቼ በዚህ እኔ ቤተሰቦቼ በጣም ማስከፋት አልፈልግም እና እንዲናደዱብኝ ስለማልፈልግ ነው የእሱ ነገር አይ አይሆንም፣ በስህተት አይሆንም፣ እንደዚህ ይሁን በቃ ትንሽ ትንሽ ቆይ፣ ትንሽ ጊዜ ይሁን ነው እንጂ እሱን ለማስከፋት ሳይሆን ቤተሰቦቼ ማስከፋት አልፈልግም። እንዲደሰቱብኝ ስለምፈልግ ነገሮችን የእሱ ፍላጎቶች እገድባቸውና ያው ቆይ ትንሽ ትንሽ ጊዜ ትንሽ አለ፣ አሁን እኮ 2-3 ዓመት እኮ ይቀረን ካለ የፈለገው መሆን እንችላለን ምናምን የሚባል ነገር አለ። ያን ነው እንጂ ችግር የለውም። እንዴ በጣም ነው የማፈቅረው ሲጀመር። ያው አልነግረውም ግን እፈራለሁ ማለት ያው በቃ ቢቀየርብኝስ ቢለወጥስ የሚለው ነገር ስላለ የሆነ ደብቀዋለሁ እንጂ ኧረ በጣም ነው የማፈቅረው በጣም።
ተጫንኩሽ በጣም ልልቀቃታ።
ምን ያህል ነው የምትወዳት? Like አሁን ከሆነ ቦታ ወደ ሆነ ቦታ ነው የተቀየርከው እና ለእሱ ያለህ ቦታ በምን ያህል እንዴት ትገልጸዋለህ?
እምልህ የሆነ አማራጭ ራሴ ልወሰንኩና ያው እሷንም ደስ አላት። በቃ እምልህ በዚህ ዘመን የማያደርጉትን ማንም ሰው የማያደርገው ነገር ተዳፈርኩ እና በቃ ያለኝ አማራጭ የሆነ ነገር ነው ብዬ ስሟን ለመነቀስ ወሰንኩ እና ተነቀስኳት። እና ያው በዛ ምክንያት ነው ትንሽ እንትን ያላት። እና የሚገርም ነገር በጣም ፈትናኛለች። እውነት ነው የምልህ፣ ከኔ ትልልቅ ሰዎች የማይፈትኑትን ፈተና በጣም ፈትናኛለች። ራሴን ሁሉ እስከ ማጥፋት ሞክሬያለሁ። እና የዛን ዕለት ራሱ ሞክሬ በጣም የተናደድኩበት ቀን የሆነ ዝግጅት ላይ ተጋብዤ፣ የድሮ ተማርካቸው ጋር enjoy ለማድረግ ተጋብዤ፣ እሷ ከጓደኛዋ ጋር መጣችና እየነገርኳት ምንም ልትረዳኝ አልቻለችም። እና አንድ ሺ ዛሬ አብረን እንዋል ምናምን ስላት እኔ የማገኘው ሰው አለ ብላኝ ትታኝ ሄደች። እውነት እንደዚህ ያልሽኝ አልኳት። እኔ እኮ አላወራም፣ መተግበር እንዳለብኝ ሁሌ እነግርሻለሁ። አንቺን ካጣሁ ምናምን ስል የሆነ ለቃላት እንዳይመስላት ያን ነገር አደረኩት። እዛ ጋር ሰው ተረባርቦ ባይዘኝ ኖሮ የወሰድኩት እርምጃ እስካሁን ሄጄ በህይወት የለውም ነበር።
ምን ነበር የወሰድከው እዛ?
ይኸውልህ፣ ይሄኛው ground ቢሆን ከ ground ቀጥሎ አንደኛ ፎቅ አለ እና ከአንደኛ ፎቅ ላይ ራሴን እንትን አልኩት እና ከስር ያሉት ሰዎች ምናምን እንዴትም ብሎ ያዙኝና ለመትረፍ በቃ። እንደዛም ሆኖ ግን እሷ እኔን ልታረጋጋኝ አይደለም የመጣችው የነበረው። እና በህይወት የተናደድኩበት ቀን ያ ነው። እና ጭራሽ እዛ ጋ የነበሩት ሁሉ ሰዎች አንተ እንዴት የሆነ እሷ እንዳለች ለሴት ብለህ በዚህ ላይ የፈለከውን ማግኘት እኮ ትችላለህ ምናምን ተብዬ፣ በእርግጥ እሷ ፈልገው አልነበረም እዛ ጋ የነበረው፣ የጓደኛዋ ጫና ምልህ በዚህ ነው። በእርግጥ ርብቃ ክፉ ሆና ሳይሆን የዋህ ስለሆነች ያቺ ደግሞ የዋህነቷን አውቃባታለች። እና በዛ ሰዓት እንኳን እኔን ልታረጋጋኝ እድሉን አልሰጠቻት።
ምን ነበር happen ያደረገው?
ማለት የድሮ batch ኦቻችን እንድናገኝ ነበረ እና እየተዝናናን እያለ እኔ መውጣት ነበረብኝ፣ እቤት መሄድ ነበረብኝ። እና ስወጣ እሱ ደግሞ ካላናገርሽኝ አለ። ያ መሄድ አለብኝ ምናምን ነገር ስለው በቃ አንቺ ሌላ ሰው ልታገኝ ከጓደኛዬ ጋር ስለሆንኩኝ ሌላ ሰው ማገኝ ነው የሚመስለው እሱ። እኔ ግን ቤት ላይ ነበር። አዎ በቃ ላገኝ ነው ምናምን ነገር አልኩት። ከዛ ማላደርገው መስሎሽ ነው እንጂ ውድቅ ሲል እጁን ያዝኩት። ጮኩ፣ ኧረ ኑ ምናምን ምናምን ብዬ እንትን አለ። ከዛ ወጣ፣ ይዘነው ወጣን። በቃ ቻው ምናምን ብዬ ሄድኩኝ። ግን እንደዛም ሆኖ ቤት ነው የገባሁት። ግን በቃ በጣም ተናድዳ ሌላ ሰው ጋር ሄደሽ ነው ምናምን ምናምን አለ። አይደለም፣ እኔ ሲጀመር ቤት ተጠርቼ ነው፣ ቤት መሄድ ነበረብኝ ምናምን ምናምን ስለው ግን አላመንም። ያው ልጅቷ በጣም ስለምታናደው የእሷ ነገር ነበር የሚመስለው፣ ግን አልነበረም፣ እንደዛ አልነበረም።
ራሱን ሊያጠፋ እየሞከረ ነው።
አዎ፣ ማለት ሊወድቅ ይዤው ነበር። በጣም ነበር የደነገጥኩት ያን ቀን። እንደዚህ ወድቆ እጁን ከብዶኝ ነበር፣ ማለት ሰውነቱ እንትን ሲሆን ያው እኔም እንትን በጣም ከብዶኝ ነበር። አንድ እጁን ብቻ ነው ያዝኩት። ሊወድቅ በቃ ምንም አልቀረም። ከዛ ሰዎቹ መጡ እና ስጮህ ሰው ሁሉ መጡ ያዘው። ከዛ በቃ በጣም ከባድ ነበር።
ከዛ በኋላ ለመቆየት አልሞከርክም?
በቃ ደንግጬ ስለነበረ ቤት ያው አባቴ በጣም ነው የሚፈራው። በቃ ቶሎ ነው ሮጬ የሄድኩት። ከዛ ቤት ስደውልለት እዛ ገብቶ እየጠጣ ነበር ከጓደኞች ጋር። ያ በጣም ስላናደደኝ ዘጋው ነው በቃ ስልክ አጥፋፍቼ የራሴን ስራ መስራት ጀመርኩ ማለት ነው። ያ ነው የተፈጠረው።
እቺ ጓደኛዋን እስኪ ንገረኝ፣ ለምንድን ነው እንደዚህ የምትወዳት?
ምን መሰለ፣ ለእሷ ፍቅር ማለት school life ነው ብላ ነገረቻት። በሰዓት ፍቅር ማለት ለእኔ እንደ life life አድርገህ የምታልፈው ነገር ነው ምናምን ብላ ትነግራታለች። እና ርብቃ እንደዚህ አይደለም ምን ልጅቷ የሚያስደሳት ምን መሰለ፣ ዛሬ enjoy ማድረግ ምናምን ነገዋን አታስበውም። በቃ ምን እዚህ ጋ የሆነ አንተ የምታደርግላት ነገር ለእሷ በቃ አለ አይደለ የምታዝናናት ነገር ነው ለእሷ ቦታ ያለው ለጓደኛዋ እንጂ by the way ከእሷ እኮ ወይ የሆነ ነገር ተሽለ ቢሆን እኮ አይከፋህም።
ወይ ከአንተ ተሽላ ቢሆን አይከፋም። ግን በቃ በብዙ መንገድ ልጅቷ ለመቀየር ትፈልጋለች። በቃ ምን ልበልህ፣ እኔን ከኔ ጋር እንዳትሆን በጣም እንዳለች በጣም ትጫናታለች። ግን አይደለም ርብቃ፣ የሆነ ቀን ግን ሲብስብኝ አማራጭ ሰጧት። በቃ ወይ እኔን ወይ እሷን ምረጭ አልኳት። በቃ እኔን እንዳስመረጠችኝ ከሱሴ ከዚህ በኋላ እሷን ካናገርሻት አብረን መሆን አንችልም ምናምን አልኳት። እና እሷም በቃ እሺ ብላኝ እሷን ተወችልኝ። ያው በዚህ መንገድ አመሰግናለሁ።
ያው ማለት ያው እኔ እንጃ ምን እንደሆነ አላውቅም። የእነሱ ፍቅር ትክክል መስሎ አይታያትም። በቃ ማለት ትክክል መስሎ አይታያትም። እኔ እና በቃ መተው እንዳለብኝ አሰብኩ። ከዛ በቃ
በውሳኔሽ አትጸጸችም?
አዎ፣ እግዚአብሔር የተመሰገነ ይሁን። በጣም ብዙ ጓደኞች አሉኝ። ማለት ጥሩ ስሆን ማለት ጥሩ መሆን አለብኝ። እሱ ጥሩ ሰው ነኝ ማለት ጥሩ ሰው ነኝ ተብሎ አታወራም፣ ግን ማድረግ ያለብኝን ነገር አድርጌያለሁ ለእሷ። እሱን አስቀይሜ ያለሁ በዚህ ሰዓት ግን ፍቅር ነው። ፍቅር ደግሞ ባሌ ሁሉ ነገሬ ነው። እነሱ ደግሞ ምንምም ማድረግ አለብኝ ግዴታ ማለት ወደፊት ባለቤቴ ሊሆን ነው የሚሆነው። ስለዚህ እሱ ማስቀየም አልፈልግም። ማለት ጎድቼዋለሁ፣ ለእሷም ታያት እንኳን ብዙ ብሎኝ አልተውኳትም ነበረ። ከእሷ ጋር ነበር እሷ ያለችው ነበር የሚሆነው፣ እሷ ያለችኝ ነበር የማደርገው። ግን የሆነ ሰዓት ላይ ቆሜ ሳስበው ልክ አይደለም፣ ጊዜ መስጠት አለብኝ ለልጁ። እሷ ደግሞ ከእሱ ጋር እንደሆነ አትፈልግም። እዚህ ጋር መቆም አለበት ጓደኝነታችን በሚል ሆነ ከእሱ ጋር ማለት ነው።
አዎ፣ የብዙ ጥንዶች ችግር ይሄ ይመስለኛል።
አዎ፣ በጣም።
ሶስተኛ ሰው ከእሱ ላይ እንደው የሚመለከቱትም ሰዎች አንቺ ጥሩ experience ያለሽ ይመስለኛል።
በጣም።
ለእነሱም ትምህርት ስለሚሆን በደንብ ይሄን ነገር እስኪ አብራርተሽ ብትነግሪኝ። ያው ድንበር መኖር ስላለበት ጓደኝነትም ልክ አለው ፍቅረኛም እና ስለዚህ ነገር።
በጣም። ያው እኔ የምለው ማለት ፍቅር አለ፣ ሁሌም አለ፣ ሁሉም ቦታ አለ ፍቅር። ያው ለፍቅረኞቻችን ግን የሚሰጥ ቦታ አለ እና ለጓደኞቻችን ደግሞ የሚሰጥ አለ። ያ ደግሞ መለየት አለብን። አለበዛ እዚህ ጋር ወርቅ ሆኖ የተቀመጠልን ነገር እንደ መዳብ ልናየው እንደ መዳብ ሊቆጠርብን ነው ማለት ነው። እና የብዙ ሴቶች ስህተታችን ይህንን ነው። ብዙ ሴቶች አብዛኞች በቃ ጓደኞቻቸው የሚሏቸውን ነው የምንሰማው፣ እኔም ጭምር ማለት ነው። በቃ እንደዚህ አድርጊ መዝናናት ምናምን ምናምን ነገር ነው አይደለም። እዚህ ጋር የሚጠብቀን ሰው አለ፣ እዚህ ጋር ህይወት ብሎ የያዘን ሰው አለ እና ለሱ ብለን በቃ ማለት ጓደኛ ጓደኛ ነው፣ ህይወት ህይወት ነው። ይህንን ነው ማለት የሚፈልገው። በቃ መለየት አለብን።
እምልህ እዚህ ጋር ምርጫ አይደለም ውሳኔ ነው የሚያስፈልገው። ሱስን ካስቀደምክ ሁሌ ትላንት ላይ ነው የምትኖረው። እዚህ ጋር ግን ህይወቴን ካስቀደምኩኝ ነገዬን ነው የምመኘው። ስለዚህ ማንም ሰው ቢሆን ያው ትላንቱን መድገም ስለማይፈልግ ያው ሁሌ ትላንት ላይ መኖር ስለማልፈልግ ነገዬን አስበልጬ ወደ ውሳኔ ገባሁ። እና እኔም ልል የምፈልገው መናገር የምፈልገው መልእክት ያው ሱስ እንደማይጠቅም እኔ ባልናገርም ይረዳዋል ሰው እና ግን እጃችን ላይ ያለውን ነገር መታገስና ወደ ራስ ማምጣት ምልህ እኔ ምሳሌ ልሆን እችላለሁ። ሙሉ አንደበት አለኝ እንደዚህ ለማለት። ከታገስከው ምንም ነገር የራሴ ይሆናል ብለህ ከታገስከው ያንተ ይሆናል። ግን የኔ አይሆንም ብለህ ከተውከው ግን ያንተ አይሆንም። ስለዚህ ታግሻት በቃ ያለውን ነገር እንዳለችኝ ብላ ሁሉ ነገር በጸጋ አልፌ ያለውን ነገር ትቼ እሷ የምፈልግ ከሆነ ያለችኝ መተው ስላለብኝ፣ ስለዚህ ምንም ቢሆን ያው የምንወደውን ሰው ላለማጣት ስንል የምንወደውን ሰው ቃል መስማት አለብን።
እሺ፣ ቲክቶክም እየሰራችሁ ነው። እስኪ ስለሱ ደግሞ።
By the way ቲክቶክ አልክ እንጂ እኛ እኔ የምልህ እስከዚህም ነኝ። እኔ የምልህ እንዳልኩ ነው። በቃ አልጠቀምም ምናምን እና አንድ ቀን color day ይከበር ነበር እና by the way ትንሽ እኔና እሷ unique የሚያደርገን ነገር አስበን እና አንድ አይነት በጥቁር ቁምጣ ነጭ ቲሸርት ለብሰን ሄድና color day ነበር እየተከበረ ነበር እና አልቋል። Class እኮ ጨርሰናል። Normal ነው ተመተን እየተከበረ በዛ ሰዓት ፎቶዎች ተነሳና የሚገርም ነገር ካሜራማኖች የመጡት ራሱ ይዛል እኛን ሲፈልጉ የነበረ የታሉ ተብለን እና በዛ ሰዓት ፎቶዎች አነሱንና ያን ፎቶ እንደ ቀልድ እንትን አድርጌ ቲክቶክ ላይ ለቀኩት እና ሳየው 28 ምናምን view ማለት ነው። ይሄ ነገር ግን ልቀጥለው እንዴ በዚህ አይነት አልኩኝ። እና ከዛ በኋላ ግን የሚገርም ነገር ለራሴም ጥያቄ ምንብኝ ከእሷ ጋር እዛ ጋር የምሰራው ነገር ነው እንጂ ጥቅም ያለው እኔ የሆነ የራሴን ስለቅ እስከዚህም ነው።
እና በዛም የተነሳ ነው በቃ ቲክቶክ ከእሱ ውጭ አልሰራም ብዬ ራሴን አሳመንኩት። በቃ።
ወደ አንቺ ልመለስ። የእሱንም ሀሳብ ደግፈሽ ንገሪኝ እስኪ፣ እንዴት ነበር የተጀመረው? ከዛ አሁን እንዴት ነው ያለው? ምን ላይ ነው?
ያው እኔ እሰራለሁ ብቻዬን ከጓደኛዬ ጋርም ከሱ ጋር ድብልቅ ነው የምሰራው። ግን እንደዛም ሆኖ ከሱ ጋር የሚሰራው ይበልጣል። ማለት like ምኑ ከሱ ጋር ነው የሚበልጠው። ያው እኔ የምሰራው ነገር ብዙ ምን እንጃ የሆነ ተቀባይ የለውም አላውቅም። ብቻ ግን ከሱ ጋር ያለው ነገር ግን ሰው በጣም ይወደዋል። ማለት ደስ የሚል ነገር ነው እንትን የሚሰጡ
አዎ የምልህ እኛም እንላለን፣ ያው እግዚአብሔር ይመስገን የሚያገኘንም ሰው እንግዲህ ያው ደስ ትላላችሁ ምናምን።
ያው በጣም ነው የምናምረው ሁለታችንም።
እሷ መመረቅ ትፈልጋለች። ስለዚህ አሁንም ትዕግስት ያስፈልገኛል። እሷ ሳትመረቅ ወደ ትዳር አትገባም እና እሷን የፈለገችውን ያህል ለመጠበቅ ዝግጁ ነኝ።
ያው እኔ አላማ አለኝ። አላማዬን ማሳካት እፈልጋለሁ እና አላማዬን ለማሳካት ደግሞ የእሱ ጥንካሬ የእሱ ትዕግስት ያስፈልጋል እና ያው መጠበቅ አለብህ ብዬዋለሁ፣ ነግሬዋለሁ።
እሺ፣ የመጨረሻ ጥያቄ ላድርግ። ጥያቄ አለሽ? እሺ።
አሁን 12 እየተፈተናችሁት ያ ማለት ወደ ግቢ የመሄድ chance አላችሁ። እንዴት ነው ያሰባችሁት? እሱ ሊለያያችሁ ይችላል ማለት ነው።
አይ በዚህ ነገር በጣም ጨቃጨቃት ነበር። እኔ ቢደርሰኝ by the way ትቻት እንደማልሄድ ራሷም ታውቋለች፣ ማንም ሰው ያውቀዋል። ግን አሁንም እኔ በሙሉ እምነት እሷ ቢደርሳት እዚሁ ትቀርልኛለች የሚል ነገር የለም። አይምሮች የምልህ እንዳለች ቤተሰቧ ማስቀየም አትፈልግም። እኔ ግን ነግሬያቸዋለሁ፣ እውነት እኔ ከደርሰኝ ርብቃን ትቼ አልሄድም። Even ውጭ እንትን ዩኒቨርሲቲ ብቻ አይደለም እዚህም ሆኜ የውጭ እድል ኖሮኝ እሷን አስበልጬ አልሄድኩም። እና እሷ ግን ያው የእሷን ባላቅም እኔ እንደማልሄድ ታውቀዋለች። ከእሷ አልፎ ቤተሰቦቿም ያውቃሉ እሷ ያለኝን ቦታ። እኔ በእኔ በኩል ይሄንን ነው የምለው። እኔ አልሄድም፣ እሷን ትቼ የትም አልሄድም። እሷ አልኳት አንቺ ብትሄጂ ቤተሰብሽን ብታስደስቺ ስላት እኔ እዛው አካባቢ ሆኜ ቤት ተከራይቼ እኖራለሁ አልኳት። እዛው የማታ ዩኒቨርሲቲ ውስጥ እማራለሁ አልኳት።
ያው ቤተሰቡ በጣም ደስ የሚላቸው በተለይ አቤል አባቱ፣ አያቱ ደግሞ ቴት አብረው ነው የሚኖሩት እና በጣም ደስ የሚሉ ሰዎች ናቸው። በጣም እኔ እንጃ በጣም በቃ እኔም ለእኔ ያላቸው አክብሮት በጣም ደስ ይለኛል። ማለት ትንሽ ነች ብሎ ሳይሆን በቃ የእሱ ፍቅረኛ ነች ተብሎ በጣም በቃ ደስ የሚል በሚል ነው እና ልጁ በእንደዚህ ችግሮች ውስጥ እንትን ብሎ በቃ ማለት አብሮት ሆኖ ያለ ነበር እና አብሬው ያንን ሁሉ ስቃይ አልፌ አብሬው ያንን ሁሉ ስላሳለፍ በጣም ደስተኞች ናቸው። በጣም በቃ ማለት እንጃ ቤተሰብ የሚፈልገው እንደዚህ ነው። የሚቀይርህን፣ የሚያሳድግህን፣ ትልቅ ቦታ የሚያደርስህን ነው የሚፈልገው ቤተሰብ አብረህም እንድትሆን የሚፈልገው እና ያ እንደዛ ስለሆነ ያው ለእኔ ያላቸው በጣም ደስ የሚል።
ቃላት የለውም ፍቅር አይደል ሲገለጽ። እምልህ ያው እሺ አንዴ እንደማፈቅራት ማወቅ ስላለባት ያው እንግዲህ በራሷ መንገድ የሚሆን በራሴ መንገድ በፈለግኩት መንገድ ላሳያት እፈልጋለሁ። ግን እንደዚህ ልላት የምችለው እንደዚህ እንደ ተራ እንደዚህ አፈቅርሻለሁ ማለት አይደለም የምፈልገው። አይ ተነስቼ ነው ሁሉ አፈቅርሻለሁ የምልሽ። ሌላ ምንም ማለት
ያው እኔ የምለው በጣም ነው የማፈቅርህ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም ልዩ ሰው ነህ። በጣም ነው የማፈቅርህ።